እነዚህ ሃይማኖቶች ከኦሮሙማ በላይ እንዳልሆኑ ልታውቁ ልታስረግጡ ይገባል። እነዚህ ሃይማኖቶች ከኦሮሙማ በላይ እንዳልሆኑ ልታውቁ ልታስረግጡም ይገባል። ኦሮሞ ሃይማኖት አለው፣ እኛም ሁላችን ሃይማኖት አለን። ግን አንድ የሚያደርገን ኦሮሞነታችን ነው። ለኦሮሞ አንድነት ከሃይማኖታችን በላይ መስራት አለብን። በተግባር ማረጋገጥ አለብን። ሞትን ተጋፍጠን ድል ነስተን ነው መሆን ያለበት።
Dhiifama naa godhaatoo maqaan Yuudii fi maqaan Arabaa biyya fudhachaa jira. Amantaan sun Oromummaadhaa ol akka hin taane ifatti lafa kaa'an.
መጀመሪያ አጼዎቹን አቃለህ አውርደህ ሳትፈጠፍጥ የራስህ ታሪክ መስራት አትችልም። ስለዚህ አሁን ታሪክ እየጻፍን አይደለም፣ የመጽሐፍ ስራ ለምን አትሰራም ብለው ጠይቀውት ነው። ይሄ በሚዲያ ነው በነገራችን ላይ። አሁን አንጽፍም አለ። መጀመሪያ የነሱን ማፍረስ፣ ከዛ በኋላ ወደ መጽሐፍ እንመጣለናል። የነሱን ሳናወርድ የነሱን ገናናዎች ሳንጥል የእኛን ገናናዎች አናመጣም አለ። ይሄንን ውሰድና ከሽመልስ አብዲሳ ንግግር ጋር ስፋው። ምን አለ ሽመልስ? ከ100 ዓመታት በፊት የሰዎቹ ሀገረ መንግስት ግንባታ ፈርሷል፣ የለም፣ አሁን እንገነባለን አለ።
አሁን ዛሬ ሁለተኛውን ፍኖተ ካርታ ዛሬ ግን በይፋ ነው የገለጹት። በይፋ የ political ኦሮሙማ ሁለተኛ ፍኖተ ካርታ ሁለተኛው phase ተነስቷል። ይሄ በጣም እንግዲህ ከአንደኛው ስኬት የሚነጭ ነው። ምንድነው ችግሩ? በኋላ ላይ እንነጋገራለን። ምንድነው የሁለተኛው ምዕራፍ ፍኖተ ካርታ የሚለውን ብንመለከት ዛሬ ኦቦ ሽመልስ አብዲሳ የተናገረው
ይመጡበታል። ስለዚህ እስልምናም ክርስትናም ምንድን ነው ያለው? ከኦሮሙማ በታች ናቸው። እንግዲህ ሃይማኖት ማለት ኦሮሙማ አይበልጡም አለ። ከሃይማኖታችን አይበልጥም፣ ከኦሮሙማ በላይ አይደለም ሃይማኖት አለ። እኔ ደጋግሜ ተናግሬዋለሁ። ፖለቲካ በአፍጢሙ ሊደፋ ይችላል። ምኑም ሊቀር ይችላል። ምኑም እዚህ ምድር ላይ ሰው ለእምነቱ ይኖራል፣ ላመነበት እምነት ይኖራል። እነዚህ ሰዎች እነዚህ ሁሉ የሚተበትቡት ነገር እቺን ኢትዮጵያን deconstruct ካደረግን በኋላ፣ ካፈረስን በኋላ ጊዜ ካገኙ አመጣዋለሁ የሌንጮ ባቲን ንግግር። ኦሮሞን construct ለማድረግ አለ ኢትዮጵያን deconstruct ማድረግ ነበረብን እና ትክክል ነበርን ነው የሚለው። በነገራችን ላይ በአንደበቱ ነው ሌንጮ ባቲ፣ ትክክል ነበርን ይሄን ማድረጋችን ይላል። And then now አለ አሁን different role መጫወት አለብን አለ። Deconstruct የሚያደርግ ፖለቲካ ተከትለን achieve አድርገናል። አሁን ቤተ መንግስቱን ይዘናል አለ። And then different role ማለት ምን ማለት ነው? ቤተ መንግስቱን ከተቆጣጠርክ በኋላ ትላንት ባሰብከው ጠባብ circle ሳይሆን አንተ የራስህን አገር መስርተህ በተግባር ለመተርጎም መጀመሪያ ሌላውን ማፍረስ። ይሄንን የሚጋራውን ሰው ልጥቀስልህ። የወሎ ህብረት የሚል አንድ ነገር መስርተው ነበረ እና እዛ ውስጥ አደገኛ የፖለቲካ ኃይሎች ገብተው ነበረ። ይሄን የኦሮሞ አዝማቾች ማለት ነው። እና አንዱ አብዱል ጀሊል የሚባል ሰው ገባ እዛ ውስጥ። ምን አለ አብዱል ጀሊል የሚባለው በጻፈው መጽሐፍ? መይሳው ካሳን ይሄ ምናልባት በዘመናት ውስጥ ፈልገህ የማታገኘውን ባለራዕይ መሪ ኪነት ያገነነው ንጉስ ነው የሚል መጽሐፍ ጽፏል። በለጠ ሞላ ይህም አንዳንዶቹ በጣም አሳፋሪ ነውረኛ፣ ያውም ከመይሳው ሀገር ተወልደናል የሚሉ ከአብዱል ጀሊል ጋር ተቃቅፈው ፖለቲካ እንሰራለን ብለው እዛ ደሴ ሄደው ፎቶ የተነሱበት ጊዜ አንስተን እኮ ተወያይተንበታል። ምን ይላል እዛ ላይ? መጀመሪያ አለ፣ መጀመሪያ አብዱል ጀሊል deconstruct ሳታረግ construct አታረግም።
ይሄ አንደኛው። ሁለተኛ ብሔር ወይም ዘራቸው ወይም ኦሮሙማ የሚለው ኦሮሙማ ነው ያለው ከሃይማኖት በላይ ነው እያለ ነው። ይሄም እንዴት ሊመጣ ቻለ? በደንብ መነጋገር ያስፈልጋል። ፍኖተ ካርታ ውስጥ map ነው እየተሰራ ያለው። ከዛ ቀጥሎ ደግሞ ለዚህ ነገር ሞትን ተጋፍጠን ነው እስከ ሞት ድረስ የሚሄድ ትግል ማድረግ እንደሚያስፈልግ በተግባር ማረጋገጥ የሚያስፈልገው ሞትን ተጋፍጠን ድል ነስተን ነው መሆን ያለበት ነው። እንግዲህ ትግሉ እስከ ሞት የሚያስኬድ ነው የስም ለውጡ ትግል ማለት ነው። ስለዚህ እነዚህ በደንብ እንያዝና ከዛ በኋላ react ያደረጉ ሰዎች አሉ። ብሩክ፣ በኋላ በአብዛኛው እነማን ነው react ያደረጉ ያሉትን ማየት እንችላለን። አንዱ ለምሳሌ አህመዲን ጀበል ለምሳሌ react አድርጓል በዚህ ጉዳይ። ብልጽግናነቱ እንትን አላለውም። ምንድን ነው ያለው? ይሄንንም ትርጉሙን አሰርቼዋለሁ። ድምፁ ብዙ ያስፈልጋል ብዬ አላምንም። ግን ምንድን ነው ያለው አህመዲን ጀበል? ኦሮሙማ ሰው ነው የፈጠረው፣ እኛን የፈጠረን ግን አላህ ነው። ሃይማኖት የሀቅ መንገድ ነው። ኦሮሙማ ለጽድቅ አያደርስም ሀቅ እንጂ። ሃይማኖት ደግሞ ሀቀኛ መንገድ ያስተምራል። ሁሉንም ማንነት አሰማምቶ መሄድ ይመርጣል። ነገር ግን ኦሮሙማ ከእስልምና በላይ ሊሆን አይችልም የሚል ወዲያው ነው react ያደረገው። ሌሎቹም ኡስታዝ ምናምን እከሌ የሚባሉ በዚህ በኦህዴድ መዋቅር ውስጥ ያሉ even ፓርላማ ያሉ ሰዎችም react አድርገዋል። እምነቴ፣ ደሜ፣ ህይወቴ በማንም የማልለውጠው ከማንም ጋር የማልደራደርበት እያሉ መልስ ነው እየሰጡ ያሉት።
ነብር ዥንጉርጉርነቱን ኢትዮጵያ ኢትዮጵያዊነቱን ይቀይር ዘንድ እንደምን ይቻለዋል? አይቻለውም እንደሚባለው የነብር ዥንጉርጉርነትን ለማጥፋት ቆዳውን ገፈ ካላነሳው ነብሩን ካልገደልከው በቀር ዥንጉርጉርነቱን አትቀይረውም ይላል። እሱ ሌላ የራሱን ክፍል አለው። እንዲህ ያለችውን አገር የነ አብይ አህመድ የነ ሽመልስ አብዲሳ ርዕዮተ ዓለምና ideology ይሄን ትላንት ያን ያነሳሁት ይሄን ለመረዳት በእርግጥ በጣም ቀላል እንደማይሆን ይገባኛል። አንዳንዶች በፍጹም መረዳት ከብዷቸዋል። ትላንትና አንስቸው ነበር። ይሄንን ህብር ነው። I'm not talking about አሁን ወያኔ ስለሚባል የሆነ ቡድን አይደለም። ይሄ የትላንትና ታሪክ ነው። ጠቅላላ ታሪክህን ከሆነ ቡድን ጋር ለጥፈህ የኢትዮጵያ ህልውና ላይ የመጣን ቡድን እንክንክ እያልክ ከስሩ ተሰልፌ ልሂድ ካልክ up to you የምርጫ ጉዳይ ነው የሚሆነው። So የነ ሽመልስ ፖለቲካ ግን from the very beginning መነሻው እቺ በአቢሲኒያውያን የተሰራች ሀገር ናት፣ መቀየር አለብን። ስለዚህ የአይሁድና የምናለው የአረብ እስልምናውም ክርስትናውም ምን ብዬ ነበር? ምን ብለን ነበር ከዚህ በፊት?
እኛ ሁለተኛው ምዕራፍ ፍኖተ ካርታ ብለነዋል። በጣም በጣም አደገኛ ነው ብሩክ። የአንደኛው ስኬት መነሻ ነው አይደለም የሚለው እናያለን። አይሁድ የአረብ ማለት more or less የክርስቲያንና የሙስሊም እንደማለት ነው። ክርስትናና እስልምና ነው። የክርስትናና እስልምና ስም ሊኖረን አይገባም ነው አንዱ በግልጽ እንነጋገር ከተባለ ማለት ነው። ይሄን ሀገራችን ስላስተካከለ ስላምትን ስላለው መለወጥ አለበት ነው። Originally ይሄ ንግግር ምንድን ነው? ቅድም ከመግባታችን በፊትም የሆነ የጥላሁን ያረፈ ቀን አንብቢ ገጽ 84 ወይ በኋላ ጊዜ ካለ እናየዋለን። የሽመልስ አብዲሳ አባት መካ መዲና ደርሶ መልስ የሚል አብዮታዊ መጽሐፍ ጽፈው ከዛሬ 20 ምናምን ዓመት በፊት ይሄን concept ነው ያነሱት። አሁን አላነሳውም፣ ጊዜ ካገኘ በኋላ እናነሳዋለን። አዲስ ነገር አላመጣም። በእርግጥ ግን እሳቸው ኢትዮጵያዊ ናቸው። ኢትዮጵያዊ ነገር ነው ሲያነሱ የነበረው። It's not ኦሮሙማ ያስኬዳል አያስኬድም ሌላ ጉዳይ ሆኖ ማለት ነው።
አዲስ አበባ ከእያንዳንዱ ገቢዋ ተሰልቶ ከእያንዳንዱ ገቢዋ 50%ቱን ለኦሮሚያ ትከፍላለች ይላል። ሊጸድቅ የተዘጋጀ ረቂቅ ሕግ ነው። በነገራችን ላይ ከእያንዳንዱ የምትሰበስበው ገቢ አዲስ አበባ 50% ለኦሮሚያ ትከፍላለች። እንደ ምን ተፈጠረ መሰላችሁ? ትንሽ ያው መጉረምረም አለ አይደለ? ማጉረምረም ተፈጠረ። እንደ ይህንን ህግ ብለን ይዘን ስንወጣ እኮ የሚፈጠር chaos አለ፣ እንዴት እናደርጋለን ምናምን የሚል plus or minus ትንሽ ተወዛገቡ ማለት ነው። And then የአብይ አህመድን መላ ልንገራችሁ። የኢትዮጵያ ዳኝ ብለህ አብረው ለተሰለፍከው አካል ማለት ነው ይላጭሃል እየመጣ ፀጉርህን ጠብቀው ከታሪክ ማህደር ነው የሚፍቅህ። Then ምን አይነት መልስ ሰጣቸው? አሁን ይሄንን ይዛችሁ ብትወጡ ሌላ ደግሞ የሆነ ጫጫታ ስለሚያስነሳ መፍትሄ ብሎ የሰጣቸው ምንድን ነው? አብይ አህመድ ባህር ዳር
እነዛ ፍኖተ ካርታዎች በድብቅ ሽመልስ ለተወሰኑ ሰዎች ተናግሮት የነበረው እና ኢትዮ 360 ለህዝብ አውጥቶት ከፍተኛ መነጋገሪያ የነበረ፣ የመደመር ካምፕንም ብዙ ያናጋ እንደነበር ያው በትውስታ ማንሳት ይቻላል። በተለያየ ጊዜም ድምጾቹ እየገቡ ንግግር እየተደረገ ነው እና እዛ ላይ የመጀመሪያው ፍኖተ ካርታ ላይ ምን እንዳሰቡ፣ በፖለቲካ በኩል እንዴት ብልጽግና ፓርቲን እንደሚመሰርቱ፣ የብልጽግና ፓርቲ ሲመሰረት በዋናነት የኦህዴድ ብልጽግና ፍላጎት በሚያሟላ መልኩ እንዴት እንደተመሰረተ፣ ክፍፍሉ ምን ሊሆን እንደሚችል፣ ከዚህ በኋላ በኢትዮጵያ ውስጥ የፓርቲ ሊቀመንበርም ለመሆን የሀገር መሪ ጠቅላይ ሚኒስትርም ፕሬዚዳንትም ለመሆን የግዴታ የኦሮሞ ብልጽግና ወይም የኦሮሞ ተወላጅ መሆን የሚሆንበት ወይም እነሱ መፍቀድ እንዳለባቸው፣ ፍቀድ የሚለውን ለጊዜውን ሰርዘውና የግዴታ እነሱ መሆን እንዳለባቸው እሱን እንዴት መዋቅራዊ ምላሽ እንደሰጡበት።
And then ለዘላለም በጦርነት እንድትቆይ አድርጎ ሲያፈራርስህ የኢትዮጵያ ነጻነት እያለ ማለት ነው። አየህ፣ ኢትዮጵያን ያፈረስኳት ነው ቢልማ ለምን ብለህ ትዋጋዋለህ? አውድሞ ሲያፈራርስህ ኢትዮጵያን እየገነባው ነው እያለ ኢትዮጵያዊ የሚባለው በሱ ሜዳ ላይ አዲስ አበባ ላይ ይዘኸው ብትገኝ የሚያሳስር ባንዲራ ዲያስፖራ ላይ ይዞት ይሰለፋል። ያንን ባንዲራ ይዞ ከአብይ ጋር ይቆማል። የአብይን ፎቶ ይዞ ይወጣል። ምሳሌ ኢትዮጵያ ውስጥ ሰልፎች ተካሄዱ። የአብይን ፎቶና አርማ የሌለውን ባንዲራ ይዞ ወጡ። አማራ ክልል ላይ የአብይን ፎቶና አርማ የሌለውን ባንዲራ ይዘው አዲስ አበባ መሰለፍ እንደማይችሉ ያውቁታል። አብሮ አይሄድም። የተለያዩ አካላት ናቸው። ለመጭበርበር ብቻ ሳይሆን ለማጭበርበር የተዘጋጀ ስትሆን እንደዚህ ነው የምታደርገው። አዲስ አበባ ላይ የኢትዮጵያን ሰንደቅ ዓላማ ከአብይ ፎቶ ጋር ይዘህ መቆም ትችላለህ? ፖሊስ አይቀጠቅጥህም፣ እስር ቤት አያስገባህም፣ አይወነጅልህም። ይወነጅልሃል አይደል? ኢትዮጵያን አየህ ለጊዜያዊ ስሜትና ፍላጎት እንጂ ከመሰረቱ ፖለቲካውን ያለመረዳት ነገር ስላለ እነ ሽመልስ አብዲሳ በጣም በጥንቃቄ ነው እየሄዱበት ያለው። ለማጠቃለል እዚህ ጋር ልቋጨውና ላብቃ። ሽመልስ አብዲሳ ይሄን ተናገረ አይደል? አንድ ነገር ይኸው አዲስ አበባ ይሄን መዝግቡና ያዙትና ከሆነ ጊዜ በኋላ አብረን እናየዋለን። ቀኑንም መዝግቡት፣ editor ም መዝግቡ። ይሄን ቀን የተዘጋጀ ረቂቅ ሕግ አለ አዲስ አበባ ላይ ረቂቅ አዋጅ፣ ረቂቅ ያመጡታል። አሁን ረቂቅ ሕጉ ምን እንደሚል ልንገራችሁ።
እዛው የሆነ ምክር ቤት ስብሰባ ነው ምናምን ባህር ዳር ላይ ሆኖ ይሄ እኮ የቆየ ነው፣ 7 ወር የሞላው ንግግር ነው፣ የሚፈጸምም አይደለም እስከ ማለት ሄዱ። እነ ንጉሱ ጥላሁንን ይዘዋቸው እስከ መቅረብ ደረሱ። እነ መሳይ መኮንን ዛሬ ሚዲያ ጥሎ ሊወጣ ግን ምንድን ነው ያለው? አንድ የኦሮሚያ ባለስልጣን ወይም የብልጽግና ባለስልጣን አንተ የምታስባት ኢትዮጵያና እኛ የምናስባት ኢትዮጵያ አንድ አይደለችም አለኝ፣ ተስፋ ቆረጥኩ ነው ያለው። ያኔ ግን ምንድን ነበረ? ሆን ተብሎ የወያኔ ሰዎች ያወጡት ነው፣ ቃል በቃል ስለማስታውስ ማለት ነው። ሆን ተብሎ የኦሮሞ ሕዝብና የኢትዮጵያን ሕዝብ ለማጣላት ነው፣ ከሕዝብ ጋርም ለማስተሳሰር ማለት ነው። የቆየ ነው፣ ከዛ የሚተገበር አይደለም። እነዚህ ሁሉ ቃላቶች ነበሩ። ሰው ወደ ኋላ ሄዶ ይመልከት። ከዛ አፈጻጸሙን ይመልከት። አፈጻጸሙ በአብዛኛው ሀብታሙ አንስቶታል። አንድ በአንድ ሌላ ጊዜ መግባት ካስፈለገም መግባት እንችላለን። ብልጽግና ተመሰረተ። ብልጽግና የኦህዴድ መራሽ መንግስት ሆነ። ኦህዴድ የፈቀደውን የሚያደርግበት ሆነ። Almost ተረኝነቱን አጸደቀ ኦህዴድ ብልጽግና በጠቅላይ ሚኒስትርም በአዲስ አበባ ፕሬዝዳንት ጠቅላይ እንትን ከንቲባነትም በፓርቲ ውስጥም በትልልቅ ዋና የመከላከያ ስልጣኖችም የመንግስት ዋና ዋና ስልጣኖችም አረጋገጠ። እውነት አይደለም? ይሄ ሌላውን ትተን ማለት ነው። ፓርቲ ምስረታውንም ፓርቲውንም ማለት ነው።
ይሄ ስብስብ ከበስተጀርባ የያዘውን ተመልከት። ይኸው ይሄ ፎቶ ላይ ከኮፍያ ካደረገው በተቃራኒ መነጽር ያደረገው የባህል ቱሪዝሙ ነው። አሁን ያለው የባህልና ቱሪዝም ኃላፊ ቀጀላ መርዳሳ ነው እዛ ጋር ያለው። ተመልከት። ወሎ ሰሜን ኦሮሚያ ነው። እቺ ወደ ላይ ቀስቷ የምታያት ኦሮሚያ ከትግራይ ጋር ይዋሰናል የሚለውን ካርታ ነው የያዘልህ። ይኸውልህ ተመልከተው። ይሄንን ይሄ ነው እየመጣ ያለው። ይሄንን እውን ለማድረግ ግን ነው የምነግርህ። አሁን እዚህ ውስጥ ቤኒሻንጉል አለ የለም? ይኸውልህ ህዳሴ ግድቡ ያለበት ቦታ እዚህ ካርታ ውስጥ ተጠቃሎልሃል። ደቡብ ክልል ተሸራርፎ ተሸራርፎ የትም መንቀሳቀስ የማይችል ታጥሮ የተቀመጠው ነው። አማራጭ የለውም። Surrender ነው የሚያደርገው። የጉራጌ በማን ነው ተወላጁ የደቡብ ክልል አስተዳደር ማን ነው ፕሬዚዳንት የሆነው ሰውዬ ድምፁን አምጥተን አሰምተናል አይደል? ምርጫ የለንም፣ የኃይል አሰላለፉ ተቀይሯል፣ ገብረን መኖር ነው ሲል አላሰማንህም? እየሆነ ያለውን ተረዳው።
ከዛ ቀጥሎ ደግሞ የአዲስ አበባን እንዴት በቁጥጥር ስር ሊያውሏት እንዳሰቡ፣ ምን አይነት ስትራቴጂዎች ሊጠቀሙ እንደሚችሉ ያነሱበት፣ አዲስ አበባን ትርጉም አልባ irrelevant የማድረግ ስራ በምን መልኩ መሰራት እንዳለበት፣ የዲሞግራፊ ለውጡ፣ የሰው ኃይል በማስገባት፣ አዲስ አበባ ላይ ያለውን ነገር በመቀያየር፣ የስም ልዋጭ በማድረግ፣ አመራሮች በማምጣት ወዘተ ወዘተ እና ተተኪ ከተማም ሶስት አራት ተተኪ ከተሞችን በማዘጋጀት እንደሚሰሩ፣ አዲስ አበባን ትርጉም አልባ የማድረግ ስራ በዛ በምዕራፍ 1 የፍኖተ ካርታ ውስጥ የተካተተበት ነው። በሶስተኛ ደረጃ የቋንቋ ፖሊሲያቸውን የቋንቋ ስትራቴጂያቸውን ያስቀመጡበት ነው። ይሄንንም የኦሮምኛ ቋንቋን እንዴት አድርገው በግድም በተንኮልም እንዴት አድርገው ሊያሰራጩ እንደሆነ፣ በአንዳንድ አካባቢዎች ከ33% በላይ ከኦሮሚያ ክልል ውጭ ባሉ እንደ ቤኒሻንጉል ባሉ አካባቢዎች ከ33% በላይ ያን ቋንቋ ተናጋሪ መፍጠር እንደቻሉ።
አዲስ አበባ የኦሮሚያ ዋና ከተማ ነው። ኦርቶዶክስ ላይ ያመጡትን ነው የምነግርህ አሁን። በዚሁ መሰረት በአዲስ አበባ ሀገረ ስብከት ውስጥ የሚከናወን ማንኛውም የስራ ቅጥር ይሁን ሌሎች በማናቸውም ጉዳይ ላይ ከ50% በላይ የኦሮሞ ተወላጅ በኮታ በቁጥራችን ልክ ነው የምንከፋፈለው። አሁን ሲቪል ሰርቪስ ምናምን እኮ አይደለም። የቁጥር ትርክት አምጥተውልሃል አይደል? ያንን የቁጥር ትርክት ይዘውት መጡና ሃይማኖት ውስጥ ቀዳሹን በብሔር ኮታ፣ አስተዳዳሪ በብሔር ኮታ ቀረ። መንፈሳዊነት ቀረ። የተማርከው ትምህርት መመዘኛው ቀረ። ፖለቲካ ሹመት ላይ ያላቸውን በኮታ የመደላደል መከላከያውን አመራሩን ሲያበሳብሱትና በብሔር ሲያደርጉት ትክክል አይደለም። እንዴት በብሔር መከላከያን ስንል ሃይማኖት ላይ መጡልህ። ዝም አልካ። ያንን እዳውን ለተመስገን ደሳለኝ፣ ለጋዜጠኛ ተመስገን ደሳለኝ አሸክመህ ቤት ተቀመጥክ። አየህ፣ እሱ እውነት ተሸክሞ የቀራኒዮ መንገድ ጀመረ። ደብረ ዘይት ላይ አይቆምም።
አዲስ አበባም ተመሳሳይ ይሄ ነው መዳረሻው። ይተገበራል አይተገበርም? ይተገበራል። በግለሰብ ደረጃ የተወሰነ ሊቆይ ይችላል። ምናልባት አሁን እኮ ብሩክ አንድ ነገር ልንገርህ፣ የባንኩን ስም መናገር አለብኝ የለብኝም አላውቅም። ሌላ ጊዜ መረጃዎቹንም ይዘን እንመጣለን። እዚህ ራሱ account ከፍቷል ባንኩ። የግል ባንክ ነው። እና አባዱላ የሚመሩት ባንክ ነው። በተለያየ መንገድ ይህን ስል ሰው ያውቃል ብዬ አስባለሁ። ወደ ንግድ ባንክም ሰዎች የተወሰደበት ባንክ ነው። እዚህ account ከፍቶ የእንትን እየሰራ ነው። በነገራችን ላይ የሐዋላ እየሰራ ነው። በጣም በጣም አደገኛ ወንጀል ማለት ነው። ሐዋላ የሚሰራው ኢትዮጵያውያኖች ገንዘብ የሚልኩትን ለባንኩ ለዚህ ለ account ይሰጡና account እንትኑ ዶላሩ ይቀራል፣ ገንዘብ ኢትዮጵያ ይሰጣል። እዛ ባንክ ሄደህ ነው የምትቀበል። እዛ አሁን የጠቀስኩት ባንክ okay። ያ ማለት የጥቁር ገበያውን በዋናነት አንዱ እየመራ ያለው ያ ባንክ ነው።
ከነ አባዱላ ጋር serious ትስስር ነው ያለው። Again በርካታ ሰዎች ከዛ ባንክ ተነስተው ንግድ ባንክ የመጡበት ባንክ ነው ባንኩ። እዛ ባንክ ሰው ሲቀጥሩ እውነት ነው እየነገርኩ ያለው። ስሙ ይታያል፣ የአባቱ ስም ይታያል፣ የአያቱ ስም ይታያል። ይሄ fact ነው። እውነቴን ነው እየተናገርኩ ያለው። እውቀትህ፣ GPA ህ፣ የ accounting ችሎታ፣ የኢኮኖሚክስ ችሎታ ምናምን አይደለም።
አንተ ቆምክ አይደለ? መጣልህ ቤትህ እና በኮታ ነው የምንካፈለው። አዲስ አበባ ሀገረ ስብከት ላይ ከ50% በላይ በእያንዳንዱ ቁጥር ላይ እኛን ነው የሚመለከተው። እሱ ብቻ እንዳይመስልህ ደግሞ ሁለተኛው ነጥብ ከቁጥር አንጻር በአጠቃላይ በሀገሪቷ ከፍተኛ ስለሆንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነትም በሲኖዶሱም ከፍተኛው ቁጥር በጳጳሳት ሹመት በቁጥር ከፍተኛ 50% በላይ የእኔ ብሔር መሆን አለበት የሚል መጥቶልሃል። ይሄ መጣ ቤተ ክህነት ውስጥ ማፍረስ ነው። አብይ በህይወት ባለው በቆየ ቁጥር ይደረማምሳል፣ ይንድሃል፣ ታሪክህን ከምድረ ገጽ ያጠፋዋል ስንል ምክንያት ነበረ። ኢትዮጵያ ይልሃል አይደል? እንዴት እንደሚያጠፋው አየህ፣ አየህ፣ ሲኖዶሱን እንዴት እንደሚበትነው ሲያዘጋጅ አየህ። ሰብሳቢ ነው አላልክም? መጣልህ በብሔር ይኸውልህ፣ እነ በላይን ይዞ መጣልህ።
አባት ስም፣ አባት አያት፣ የኛ ልጅ ነው የኛ ልጅ አይደለም በሚል አፍራለሁ። እኔ በጣም በጣም ነው የማፍረው። የደረስንበት ደረጃ እዛ ደርሷል። ብሩክ okay። ሰዎች አንዳንዶች ስሞቻቸውን እየቀየሩ እንደሆነ አውቃለሁ። ገባ? የእኛ ሰውም አዲስ አበባ ሲሄድ ስም ቀይሮ እንደነበረም እናስታውሳለን። እና እንትኑን ልነግርህ ነው፣ motive ይተገበራል አይተገበረም ብለህ ስለጠየከኝ ከ incentive ኦች ጋር ከተሳሰረ፣ ከጥቅሞች ጋር ከተሳሰረ በግድ የሚመጣ ነገር ስለሆነ ማለት ነው። እኔ የምቃወመው በግድ ስለመጣ ነው። በነገራችን ላይ በውድና በፍላጎት የራሳቸው ጉዳይ ነው። ግን okay አባት እናት፣ አባት አያት ስም የሚታይ ከሆነ ያንተ ድሮ እንኳን ቢያንስ የፓርቲ grade ህ ነበር። At least የፓርቲ grade በዩኒቨርሲቲ ውስጥ ሆነ ፓርቲው የሰጠ grade even ከ academic ቢበልጥ የመቀጠር እድል ሰፊ ነው። የፓርቲ grade ይወስናል። አሁን እኮ የፓርቲ grade አይደለም የዘር grade ነው የሚወስነው። የዘር grade ም እስከ ስምህ ድረስ ሄደ ማለት ነው።
በጣም እጅግ አደገኛ። ለዚህ ነው ይሄ የ TPLF ኃይል within በኢትዮጵያ ማዕቀፍ ውስጥ ይሄ ብሔር ብሔረሰቦች ምናምን የሚል ፖለቲካ ብቻ ይዞ መጥቶ በዛ ውስጥ ሁለት የሚጠባበቁ ብሔረሰቦች በጨቋኝ ተጨቋኝ ካስጠባበቅኳቸው እኔ minority በሆንም እንኳን security ውን ከያዝኩኝ፣ ኢኮኖሚውን በሂደት በበላይነት ከያዝኩኝ፣ የ minority rule ከፍ አድርጌ እየገዛሁ ቆያለሁ። በምፈልገው መንገድ ፖለቲካውን እመራዋለሁ። And then ይሄንን በማድረጋቸው ምክንያት pillar ኦቹን የኢትዮጵያ የቆመችበትን ምሰሶ pillar ኡን በነካኩ ጊዜ ሊመጣ የሚችለውን አደጋ አላዩትም። አሁን merciless የሆነ ቅርሶችን ታሪኮችን የሚያወድም merciless የሆነ ወደኋላ ተመልሶ በታሪክ የያዝካቸውን ስሞች ሁላ ከመዝገብ የሚፍቅ የሚሰርዝ ሐውልት የሚያፈርስ ታሪክ የሚደመስስ ኃይል አራት ኪሎን ተቆጣጠረ።